ፖለቲካ አድርገሽ የግድ መባያ መንገድ ማድረግ በግድ ካልተጣለው ይሄ ጸብ በደላላ እኮ ነው። ይሄ fair አይደለም። እውነት አንዳንድ ጊዜ አጀንዳ ራሱ ቢሆን አጀንዳ የሚሆኑ ርዕሶችን መምረጥ አሪፍ ነው። ብሔር ከብሔር እንደውም ይበልጥ የሚቃረብበት መንገድ መፍጠር ነው እንጂ በዚህ እንዴ በዚህ ነገር ብሔር ከብሔር የሚጣላበት ርዕስ ትፈጥሪያለሽ እንዴ?
አሁን ምን እንደሆነ ታውቃለህ? በእርግጠኝነት ልንገርህ፣ አሁን አይተሃል። በባለፈውም ከደቡብ ልጆች ጋር አሁን እነ መዲን ብትል እነ ቤኪ ምናምን አሁን እኔ አውቃቸዋል፣ አይተሃል። ተሰብስበናል፣ ምንም አውቃቸዋለሁ። በጣም respect አለኝ። እንደነዚህ አይነት ነገር መፍጠር ያለብን ሰውን አብሮ አንድነት ለማድረግ፣ አንድነት ሰላም ለማድረግ እንጂ እሷ ደቡብ ስለሆነች እከሌ እንደዚህ ስለሆነ እከሌ እንደዚህ ብሔር ተኮር ንግግር፣ ሰውን በብሔርተኝነት ማግለል፣ ሰውን መርጦ ባልተወለደበት ብሔር attach ማድረግ ዋጋ ያስከፍላል። እሱ ደግሞ ቆምጬ ቆማጣ ብሎ ቪዲዮ ሰርቷል። ቆምጬ ቆማጣ ብሎ ቪዲዮ ሰርቷል። ማን ቆማጣ ማን ቆምጬ እንደሆነ መልስ ይሰጣል። ምንም ችግር የለም ሲጀመር ማለት ነው። እዚህ ከሆነ እዚህ ከሆንክ ማለት ነው። ግን እዚህ አይደለም በእርግጠኝነት ማለት ነው። ሲቀጥል ደግሞ አለማወቅ መብቴ ነው። ለምን አላወቅሽም ካላችሁ ደግሞ ክሰሱ። በቃ መብቴ ነው፣ خلاص መብቴ ነው። ግን በጣም የምወዳችሁ የማከብራችሁ እጅግ በጣም ከምንም በላይ ስራ ስጀምር ጀምሮ ከኔ ጋር የነበራችሁ የሀዲያ ልጆች ለእናንተ respect አለኝ። ይሄ ግን ለምትጋጋጠው አንዳንድ እዚህ እየመጣ ለምትል ለምታላዝም ተሰቅለህ ሙት። ይኸው ሜዳውም ይኸው ፈረሱ። ከዛ አቃታለሁ እልሃለሁ። ምንም አባት አታመጣም፣ አምጥተህም አታውቅም። ሂድ ሙት። አለቀ በቃ። እኔ ጨርሻለሁ። አለቀ በቃ። ከዚ ሂዱ አሽቃብጡ። እዚህ አትምጡ። ለምን ትመጣላችሁ? አሁን ለምሳሌ አትምጡ። በስ አለቀ በቃ። እንደውዳ መግባት ምን አይነት እንደው ተቸገረን እኮ guys፣ በጣም ተቸገረን። እንዴ አስተሳሰባችሁ ጨቅላ ነው እንዴ? አታድጉም እንዴ? እድሜ
አዋርዱ ግን ትንሽ ሳይሽከረከር ዱባይ ምድር ላይ ራስ አልኬማ፣ አጅማን ምናምን በመኪና
ያው በቃ እዛም group ላይ ያው ስለመግባባቸው ምናልባት ዝም ብሎ ይሄ የሌለ ነገር አውርቶ አእምሯቸውን ከቀየሩም ቆይ እዛ ሄጄ አወራቸዋለሁ። በእርግጠኝነት እርግጠኛ ሆኜ የምነግርሽ የእነሱ group ማለት ነው አሁን በተባለው መንገድ አንዳንድ ጊዜ እኮ ወሬ ካልተጣራ እንደመጣልሽ ስትቀበየው አሃ ልክ ነው እንዴ ብሎ የሚቀበል ሰው አለ። እንደዛ አድርጎ ነው አእምሯቸውን የሚቀይሩት። በእርግጠኝነት ይህን ሀሳብ ይዞ የመጣው ሰው እንጂ ብሎ ቢያስቡት እነሱ ራሱ
እኔ ጥያቄ ስማኝ፣ የኔ boss፣ ያኔ አንተ እንደተነዳህ ነው እንዴ? አንተ የራስህ አስተሳሰብ፣ የራስህ ማንነት፣ የራስህ እንትን የለህም እንዴ?
አዎ፣ እሱን ስትረጋጊ ነዋ። የሆነ አሁን ቆም ብለሽ ስታስቢ ነው። አንዳንዴ ሳታስቢው መጥቶ የሆነ ሰው እንዲህ እንዲህ እኮ አለች፣ እንዲህ እንዲህ ተነስቶ እኛ እንዲህ ስለሆንም ብሎ የሆነ አድርጎ ሲያመጣብሽ touch ያደርግሻል። ቆም ብሎ ማሰቢያ ጊዜ ከሌለው ቀጥታ ወደ ጥላቻ ነው የሚሄደው።
እና መቼ ነው የሚረጋው?
ቆም ብሎ ሲያስብ ግን ያው አንድ ሁለት ቀን ነው ይንጫጫል። ከዛ ሲረጋጉ እኮ ራሳቸውም sorry ብሎ ሊመጡ ይችላሉ። ጥፋት ስላልሆነ
Okay። ስለዚህ እስከሚረጋጉ እኛ እንጠብቃለን ማለት ነው።
እስከሚረጋጉ አንቺ ስራ ትሰሪያለሽ።
አዎ እኮ እኔ እየሰራሁ እጠብቃለሁ። ምን ማድረግ ይቻላል?
ስራ መስራት።
ታያቸው በቃ ስራሽን ስሪ።
ታያቸው፣ ወላሂ ታያቸውና ስራ ስሪ።
ኤምኬ የሚያስጠላው part ምን እንደሆነ ታውቃለህ? በዚህ የተነሳ እነ ጆከር ምናምን እየተጣሉ ነው። በዚህ የተነሳ ይኸው እዚህ ጋር አማራ ጀግና እከልዬ ጀግና፣ እከልዋ ጀግና እከልዋ
ቅድም ያልኩሽ እኮ ይሄን ነው የምልሽ እኮ አሁን ቅድም ያልኩሽ ሀሳብ ይሄ ነው።
በቃ
ህዝብ እንደማቀራረብ ህዝብ የሚያራርቅ ስራ ነው የሰራው ልጁ።
አስበው እንግዲህ ይሄ ከብት ማለት ነው። እሱ ከብት ስለሆነ ነው። ምክንያቱም አዎ ይሄ ጅል ነው፣ እንደመሩሽ ስለሆነ ነው።
አንድ ግለሰብ ነው።
ሰው ደግሞ ገባ መመራት ያለበት በአይምሮ ነው መመራት ያለበት መሆንም ያለበት። ልታጠፋ ትችላለህ፣ ሰው ነህ፣ የአፍ ወለምታ ሊኖር ይችላል፣ ልትሳሳት ትችላለህ። እኔ ግን አልተሳሳትኩም፣ ስህተትም የለብኝም፣ ይቅርታም የለም፣ አይኖርምም አይኖርም። አስረግጬ የምነግራችሁ ማለት ነው። አስረግጬ እነግርሃለሁ ብሏል ኡስማን። አስረግጬ በሌሊት በእንቅልፋችሁም እየመጣው ልንሳችሁ። በቃ አለቀ خلاص። ከዚህ ውጭ በጸባይ በፍቅር ይኸውልህ ኤምኬ ሰውን ልገዛ የምትችለው በጸባይ በፍቅር በትህትና ነው። አሁን አንድ ጅል ገብቶ አንቺ ሳራ ምናምን mute አርጌ ረገጥኩት። ምን አባቱ ያመጣል? Mute እያረኩ ረገጥኩት፣ በቤቴ mute እያረኩ ቀጠቀጥኩት። ምን ያመጣል? እንደዚህ ውርደትህን ከምትከናነብ በፊት አርፈህ መቀመጥ ነው። አንድ በል። ሲቀጥል ማህበረሰብ ሌላ ነው፣ ግለሰብ ሌላ ነው። ልጅቷ መታ ሳርዬ እኔ ከፋኝ አንቺ አላወቅኩሽም ስላልሽኝ በዚህ በዚህ ቦታ እኮ ተገናኝተን ነበር ብትለኝ፣ ውይ ማሪ በጣም ይቅርታ። እኔ እንደውም ገና እኮ በጊዜ አምጧል ልጅቷን በእናታችሁ ከደበራት ይቅርታ ልጠይቃት ብዬ እኮ እያልኩ ነበረ። ለኬ እነሱ ሌላ ዓለም ናቸው። ውዴ ማሬ ፍቅሬ لا حبيبي በጣም ነው እንደ ይቅርታ የናፈቀ። ይቅርታ የለም፣ ወፍ የለም፣ مافي ይቅርታ ከይቅርታ ጋር የለም። አናባክንም ይቅርታ ዝም ብለን እንደ ዘር ከሆነ ደግሞ እኔ ቅብርር ያልኩ ቅብርር ያልኩ በቃ ቅብርር ያልኩ አማራ እኔ መሰልኩ። ቀጥዬ ደግሞ ኢትዮጵያዊ በቃ እንደዛ ነኝ። ቅብርር ያልኩ።
ሳሪ፣ ደቡቦች በጣም የተከበሩ ሰው የሚያከብሩ ልጆች ናቸው። አሁን አንድ የፈላበት ነው እንግዲህ እንደዚህ ያለሽ እንጂ እነሱ በፍጹም።
አዎ ሳሪ፣ እንደዛ ነው። አሁን ሊያነቋቁር ነው እርስ በርስ እንጂ አሁን ሀዲያ ልጆች ሳሪ
በደንብ የማውቃቸው፣ በደንብ የምወዳቸው፣ እጅግ በጣም የምናከብራቸው ካሌብን ጨምሮ የደቡብ ልጆች በጣም አሉ፣ በጣም አሉ። ምክንያቱም ከኛ ጎኑ ነው ብዙ ነገር ሲያደርጉልን የነበሩ የደቡብ ልጆች ናቸው። እኔ ኤምኬ ልንገርህ፣ ሁሌም ነው የማነሳው፣ በጣም ነው የምወዳቸው። እቃ ገዝተውኝ እንኳ ሲበላሽ ምን ልንገርህ፣ አይሳደቡም፣ ምን አይሉ ምን አይሉ፣ ሁሌም ነው የማነሳቸው። Because በጣም አስተዋይ ሰዎች ስለሆኑ፣ ትህትና ያላቸው ስለሆኑ እና ማንም ሙርጋጥ ተነስተህ እኔን ልትል ልትል ስትል አልፈቅድልህማ። በብሔር ተጠግተህ ተጠልለህ ከሆነ አትችልም። ያንን ደግሞ ማስቆም አለባቸው። ምክንያቱም ማህበረሰብ መጣላት የለበትም። እኛ በምንፈጥረው ነገር ልንገርሽ ሙኒት፣ ለምንድን ነው ማህበረሰብ የሚሰደበው? ለምንድን ነው እናት የምትሰደበው? ለምንድን ነው መጥፎ ንግግር የሚናገረው? እንደ ግለሰብ አስተያየት መስጠት ይቻላል። እንደ ግለሰብ መነጋገር ይቻላል። እኔ እኮ ሚዲያ ሰው ነኝ by the way እንጂ ሙኒቴ እንደዚህ ተብሎ ያ ደግሞ ማስቆም ያለበት አሁን እኔ ለምሳሌ ልንገርሽ፣ እኔ ቤት ውስጥ መጥፎ ቅድም ጆከር ዝም ያልኩት ያንኛው ለሀጫም ስለተናገረ ነው እንጂ ይኸውልሽ እነ ብሩኬ ገብተው ነበረ፣ እነ አንዱ አለም ምናምን ገብተው ነበረ። በ respect ተነጋገሩ። ምክንያቱም level ኣቸውን ያውቃሉ። አንዳንዱ እርጋጥ እየገባ ግን ለመናገር ሲሞክር አጥቤ ሰጠዋለሁ። እኔ እኮ የሴት ወንድ ነኝ። እኔ ማንም ጠበቃ አያስፈልገኝም። አንቀጠቅጥሃለሁ። ምንም አባካ አታመጣም። የምን ያዙ ይልቀቁኝ፣ አንጥፉልኝ እየዬ ከሴትዮዋ በላይ እኔ ነኝ እንትኗ። ዋንጫው ቢኖር አሁን ነበር የማሳየው። ገና እሰራለሁ። ዙሪያ ዘን አልቅሲድ خلاص ጨርሻለሁ። ስለሰማችሁኝ አመሰግናለሁ። ሳራኛ ቤት ትምጣ መንትሶ ይናፍቃል። አንተ ቤት አንተ ላይ ገዝተህ ተንጠልጥዬ እኔ ምናምን ትሄድ እኔ ያልወደድኩት ቤት አልሄድም። አይቼ እንኳን አላውቀው። አሁን አይቻችሁ እንኳን አላውቅም። እኔ በጣም ክብር አለኝ ለደቡብ ልጆች ነው። ሳሪ አመሰግናለሁ guys። Thank you, thank you። ሳሪ ንግስት ምናምን የምትሉ thank you, thank you guys እስከምዞሩብኝ ድረስ የደቡብ ልጅ።
ይመች። ሰላም ወይ መልካም ቀን።
ደግሞ እንዴት አይነት ዳ ነው?
ማሳረጊያው ተመችቶ።
አሁን በቃ በቃ አሁን እንዴ ይኸውልህ ሀቅ አለኛ። ስማኝ ልንገር፣ ሀቅ ባይኖረኝ እኮ commentator ልንገር በደንብ ያውቃሉ። እመቤቴን ነው የምልህ። ከዛ ተለጥፎ ፎቶ በሳሪ ንግግር ምናምን ማርያምን የደቡብ ልጆች ፍቅር ናቸው። እኔ ሞቼ ነው የምወዳቸው። አረጋሽ ሁሌ በፔጄ ሲመጡ እናገራለሁ። አይ ይኸውልህ ኤምኬ በቀደም አሁን ልንገር ትኬት ቆርጬ ልኪያት መታ እዚህ
ህዝቡ እንዲረዳት ምክንያት የሆነች ልጅ ናትና ስለዚህ በተለያየ ሰዎች እርዳታ ላይ ትሳተፋለች። ለተለያየ ለጠፉ እህቶቻችን ቪዲዮ ሰርታ ትጠይቃለች። ብዙ በሷ ምክንያት ደግሞ ማዳም ቤት በብዙ ምክንያቶች የታፈኑ ሰዎች እንዲገኙ ምክንያት ሆናለች። ስለዚህ ይህን ነገር መሀል ላይ በሌላ መንገድ የራሳቸውን ጥቅም ለማስከበር መሀል ላይ የገቡ ሰዎች አሉ። ይህን ደግሞ ሳሪም ሌሎችም መረዳት አለብን። መሀል ላይ ያለውን ነገር እኛ ከአንቺ ጋር እንደ ግለሰብ ችግር የለብንም። ምናልባት መድረክ ላይ ከወጣች ሚያቃትም ያለ አይመስለኝም የምለው ነገር disrespect ነው ብዬ ነው የማስበው። ይሄም ግልጽ የሆነ ነገር ነው። ሳሪ መረዳዳት
እኔ መድረክ ላይ ከወጣች የሚል ነገር አልተናገርኩም። ይቅርታ አድርጉልኝና አልኩኝ። እዚህ ጋር ይቅርታ አድርጉልኝና ብዬ ተናግሬያለሁ። አላቃትም። እዚህም ብትመጣ የሚያውቃት አይመስለኝም ብያለሁ። Live ላይ ስለነበርኩ የራሴን live ነው የተናገርኩት እንጂ መድረክ ላይ ብትወጣ እዚህ ጋር ብትመጣ ብዬ አላልኩም፣ አልተናገርኩም።
መድረክ ነው የሚሆነው። እዛ በ live ሽ ላይ መምጣት ሳይሆን መድረክ ነው የሚሆነው። ሳሪ ምን አለ መሰለሽ
ቪዲዮ አብረን ነበርን እኮ እዮብ፣ ተሰብስበን እኮ ነበረ።
ምን አለ መሰለሽ ሳሪ፣ እዚህ ጋር አሁን እኔና አንቺ መግባባት ያለብን አንደኛ ነገር አንቺ ማወቅ ወይም ሌሎች የማወቅ ፕሮግራም አይደለም የተዘጋጀው፣ አይደለም። ህዝቡ የራሱን የሆነ መልካም ተግባር ላይ የተሳተፉ ሰዎችን መምረጥ ነው አይደለም። ሳሪን ሰዎች ያውቁታል። ባወቁት ልክ በሰራሹ ልክ ደግሞ comment ላይ በተሰጣ ኮድ ይመርጣሉ አይደለም። ያ እስከሆነ ድረስ የሚያውቃት ሰው መርጧል። ያንን ደግሞ የሚያውቃት ያለ አይደለም።
ምርጫው ላይ እኮ ስለመመረጡ አይደለም። ምርጫው ላይ ስለመመረጧ ምናምን ምንም የተነገረ ነገር የለም። እኛ ምርጫው ላይ አይደለም። እኔ
ምኑ ላይ ነው ሰው አያውቅም ያልሽው?
ይኸውልህ መተን እዚህ ጋር ምን አሉ መሰለ ነበሩ ሁሉ guest ላይ ነበረ። እንደውም እኔ ማውጣት እችላለሁ እንትኑ live stream ኡ ማለት ነው ከተፈለገ ለማከብራችሁ ማውጣት እችላለሁ። እያወራን እያለ ሁሉም ነበሩ። ማነው ሁለተኛ የወጣው? ማነው ሁለተኛ የወጣው እያሉ እኔን ሲናገሩኝ እዚህ guest ላይ ያሉም ስለነበሩ ለእነሱ ነው መልስ የሰጠሁት እኔ። ምክንያቱም ነበርን ወደ 4000 ሰው ነበረ። ከዛ ለምን እነ መሲ ብርጅስቶን አልተመረጡም፣ ለምን እነ ሙኒት አልተመረጡም የሚለው ነገር ስለነበረ እንጂ እኔ እሷን purpose አድርጌ አይደለም የተነሳሁት። በደንብ አዳምጠኝ። ይኸው እኛ ስንነጋገር የነበረው ሌላ ነው። ምክንያቱም ለምን እንደዚህ ተመረጠ፣ እነ መሲ ብርጅስቶን ሳይመረጡ ሁሉም ነበሩ guest ላይ ማለት ነው። ለምን እኔ ተለይቼ እንደዛ ልብ አልቻልኩም?
Okay፣ አሁን ሳሪ እዚህ ጋር እኮ ነው misunderstand ኡን መፍታት አለብን የምለው። አንቺ guest ላይ ለነበሩ ሰዎችን ብለሽ ከሆነ እዚህ ጋር ያለው የ misunderstand ን መፍታት ይቻላል። መሀል ላይ ሰው በእናንተም ላይ በእሷም ላይ ገብቶ የራሳቸውን ላንቺ ያለውን ጥላቻ እንዲያሳዩ
Guest ላይ እኔ መድረክ ላይ ምናምን የሚል ነገር የለኝም። እኔ መድረክ ላይ ራሱ ስሸለም ልጅቷ ምንትን ስትል no ይላሉ። ታዲያ እናንተ መድረክ ላይ ጨምሩበታ። እኔ የተናገርኩ ንግግር ላይ ቁርጥ አድርጋችሁ መድረክ ላይ የሚል ጨምሩበት። ይኸው እዮብ፣ እኔ ሲጀመር ማለት ነው ሁለተኛ ተብሎ መጀመሪያ ሶስተኛ ነው አይደለ የተጠራሁት። ሄድኩኝ። ሁለተኛ ሲባል አላየሁኝም። ምክንያቱም እኔ ከጀርባ ስለነበርኩ ማን ይሁን ማን ይጠራ አላየሁኝም። ከዛ የለችም ሲባል ወኪል ተባለ። ወኪል ሲባል ልጁ ሲመጣ አየሁኝ። በቃ አላየሁኝም፣ አልነበርኩኝም። ከዛ ወጥቼ ማታ ነው live እኮ የገባሁት። እኔ ማታ ነው live የገባሁት። ራሴ በቤቴ ነው live የገባሁት። በመድረክም አይደለም በምንም አይደለም። ከሆነም ደግሞ
አሁን አይደለም። አሁን ሳሪ እዚህ ጋር መረዳት ያለብሽ አንድን የማዳም ቅመሞችን በጣም ነው የምትወጂው አይደለም? ሰዎች ደግሞ እንደሚጠያ አይነት ሰው አድርጎ መቅረጽም የለባቸውም። ደቡብን ደግሞ በጣም የምትወጂ ሰው ነሽ እና አውቃለሁ። እንደ ደቡብም ደግሞ respect እንደምታደርጊ ድሮ የምናውቀው ነገር ነው። አሁን በዚች ነገር ላይ አሁን ለምሳሌ በልጅቷ ጉዳይ ላይ misunderstand ተፈጥሯል። የሚያውቃት ያለ አይመስለኝም፣ እኔም አላቃትም የምለው ነገር ቢያያት ላቃት ይችላለሁ የምለው ነገር word ኦችን ብትጠቀሚ የተሻለ ነበር። እዛ ጋር ደግሞ ልጅቷን በኮድ ተሰጥቷን በፎቶም ደረጃ አይተሻል። ከዛ በኋላ እቺ ናት እንዴ ብዬ አወቅኩ የምለውን ነገር አሁን አስቀምጠሽ
እዮብ ዛሬ ነው ዛሬ
እኮ ኮዱ ላይ እኮ አለ ሳሪ።
እኔ ማን ይመረጥ አላይ እኔ እንዴ ከ53 ሰው እሷ መሆኗን እንዴት እለያለሁ?
ፎቶ እኮ አለ።
ከ53 ሰው እሷ መሆኗን እንዴት ላቅ እችላለሁኝ? አላቅም። እዮብ አላቃትም፣ አላቃትም፣ አላቃትም። አሁን አየህ መጀመሪያ ከኮዱም ከምኑም በፊት አልኩ እኮ እንትና ማን ነበረ ኩዊን ስትፖስታት ወይኔ እቺ ልጅ ናት እንዲህ አልኩኝና ጠዋት ላይ ስገባ ማለት ነው እንትን ሲል ወይኔ አውቂያታለሁ እኮ ልጅቷን አልኩኝና ራሴ በቤቴ explain አደረግኩኝ። ምክንያቱም በቃ እንዳወቅኳት ተናገርኩኝ። አለቀ የመጀመሪያው part። ከዛ ውጭ ግን 53 ነው ምናምን ተመራጭ የነበረው። ከዛ ውስጥ እኔ ይሄንን አውቃለሁ፣ ይሄንን አላቅም፣ ይሄንን ልል አልችልም። ቁጥሯ ስንት ይሁን ምድርሽቱን አላቃትም። እዮ ከይቅርታ ጋር።
ሳሪ አይደለም። እኔ እኮ ቅድምም ብያለሁ፣ እንደ ግለሰብ አናይሽም። እኛ በጣም ነው የምናከብርሽ አይደለም እንዴ?
እናንተንም በጣም
አሁን ለምሳሌ ሁለተኛ የወጣችዋ ልጅ ማንሽ ብለሽ ወይም ፎቶን አይተሽ አላቅም ብትይ እኮ ችግር የለውም እኮ። አሁን አይቼ ያወቅኳት እያልሽ አሁን በፎቶ ላይ ምናልባት ይሄን ነገር እኮ አይተሽ መረዳት ትችይ ነበር እኮ። ነገሮች በሌላ መንገድ አይ እንዲይዝ አታርጉ።
በፎቶ ላይ እኮ ኩዊን የፖሰተችውን ዛሬ ነው ያየኋት። ይሄ እኮ የተወራው ትናንትና ማታ ነው። እየው እኛ
እኮ ከዚህ በፊት ኮድ ተሰጥቷት እኮ ውድድሩ ላይ እኮ ተገኝታለች አይደለም እንዴ?
እኔ ማንም ይሰጠው ይኸውልህ፣ ስማኝማ፣ ውድድሩ ላይማ ኮድ ተሰጥቶት ተገኝቷል። ሁለተኛ የወጣችው በስም እንጂ የተጠራችው እኔ በእንትኑ አላየሁኝ። ይኸውልህ አሁን ለምሳሌ screen ላይ ተሰቅላ ቢሆን እንደኔ አይቼ ቢሆን ኖሮ ይችን ልጅ እንደዚህ ብዬ ልል እችል ነበር። መጀመሪያ የተጠራሁት እኔ ነኝ። ጀርባዬን ሰጥቼ እንደዚህ ነው የቆምኩት። Screen ላይ ትውጣ፣ screen ላይ አትውጣ አላየሁኝም። Screen ላይ ትወጣለች guys።
አላየሁኝም። እቤቴ መጥቼ ነው ይሄን ነገር የተናገርኩት። ስለዚህ ኮድ 49 ይሁን፣ አሁን ቅድም ነው ሲጽፉ ያየሁት፣ ኮድ 30 ይሁን፣ ኮድ ማን ይሁን እንዴት ላቅ እችላለሁ? እየው ከይቅርታ ጋር።
አሁን ሳሪ ምን አለ መሰለሽ፣ አሁን ነገሮችን በውይይት ደረጃ ብንፈታ ሰዎች በሌላ ነገር እየተጠቀሙ ነው። ይሄ የግለሰብ ጉዳይ እንጂ የዘር ጉዳይም አይደለም።
እነሱ
የሚፈልጉት ወደ ዘር እየወሰዱ ነው። አሁን ለዛም እኮ ነው የሚፈልጉት ወደ ዘር እየወሰዱ ነው የሚፈልጉት። Personal ችግራቸውን በዚህ መሀል ላይ እየተጠቀሙ ነው ያሉት። አሁንም እያልኩ ያለሁት ከታች ያለችው እህታችን ያወራችውን ነገር እንጋራና መሀል ላይ ያለውን ነገር ፊቱት።
ምን
እኔ እንደ ግለሰብ እምለው ነገር ይሄ ነው።
Okay፣ ሳሪ እንደምትለው እኔ ወጥቼ አላቃትም ስላልኩኝ አታቋትም ስላልኩኝ ይቅርታ ነው የምለው። እዮ
ሳሪ አንቺ ማወቅ እኮ አይደለም ፕሮግራሙ። ለምን አላቃትም ትያለሽ? ለምን አስፈለገ ይሄ word? ለምን አስፈለገ?
ካላወቀቻት
አንቺን አይደለም ማወራው፣ ከላይ ያለሽው ልጅ ከሳሪ ጋር ላውራ please። ለምን ሳሪ ምን አለ መሰለሽ፣ አንቺን የሆነ ሰው disrespect በሚያደርግ ሁኔታ አላውቃትም የምን አይነት ነገር
ጥያቄ አሃ disrespect ም እንደዚህም አለ። Disrespect
አለ። Disrespect ነው ይሄ። ለምንድን ነው disrespect የማይሆነው? ሳሪ አንድን ሰው አላቅም አላውቃታለሁ የምለው ነገር አንቺ ማወቅ አለማወቅ እኮ አይደለም ውድድሩ አይደለም እንዴ ሳሪ? ለምንድን ነው ማንግባባው?
ጥያቄ ሁለተኛ ማን ወጣ የሚለው እኮ ነው እዮብ። አሁን እኮ ገብቷል።
ሁለተኛ ላይ የወጣውን አካል በፎቶ አይተሽ ወይ አላውቃትም አውቃታለሁ ማለት እኮ አይደለም ነው። በዛ አይነት ሁኔታ አይደለም። ለምንድን ነው ነገሮችን ሸፋፍናችሁ ማለት ማለፍ የምትፈልጉት?
እዮብ ጥያቄ አለኝ ለአንተ።
ማስተካከል ይቻላል።
እዮብ ጥያቄ አለኝ። Personally ነው አይደለ? ይቺ ልጅ አላውቃትም ያለችው አንደኛ ለምን ወደ ዘር እንደወሰዱት አላውቅም። ይቺ ልጅ የደቡብ ልጅ ትሁን ኦሮሞ ትሁን ትግሬ ትሁን አማራ ትሁን የሚታወቀው ነገር የለም። ያለችው አንደኛ ወደ ዘር ወሰዱ። ሁለተኛ ደግሞ እዮብ እኔን ካላወቅከኝ ለማያቀኝ ሰው ማስተዋወቅ ነው እንጂ ያለብህ። ኦ ሳሪ አታውቂያትም እንዴ? ይቺ እኮ ናት እህታችን፣ የሀዲያ ልጅ ናት፣ ተወላጅ ናት፣ ተዋወቂያት። ከዚህ በኋላ የማታውቋት ልጆች ተዋወቋት ብላችሁ በጥሩ angle ካያችሁት ይሄ ምንም ስህተት የለውም፣ ይቅርታ የሚያስብል ነገር የለም። እኔን ደግሞ እዮብ አንተ የማወቅ ግዴታ የለብህም እኔን ማለት ነው። ካላወቅከኝ ደግሞ እንተዋወቃለን። አሁን ገባ? እንደዚህ ነው እንጂ ማድረግ ያለባችሁ ወደ ዘር ወስዳችሁ
እዚህ ጋ ማለት ነው ነገሮችን መሀል ላይ አድርገን ማስተካከል የምንቻልበትን መንገድ ነው ማስተካከል ያለብን። ሳሪ የፕሮግራሙ ዋናው award ኡ ሳሪ የማወቅ ወይም ያለማወቅ ጉዳይ አይደለም። አንድን ሴት ሳሪ አወቀችም አላወቀችም የሚጨምረውም የሚቀንሰውም ነገር የለም።
እንደዛ ከሆነ ለምን
ህዝቡ የሚያውቀው ሰው መርጧል አይደለም እንዴ? እሷን ግን ቤት ከፍታችሁ አላውቃትም እዚህ ቢመጡም የሚያውቃት የለም የሚል አይነት የንቀት
ጠዋት ሳሪን ቤት ከፍተው ሲረግጧት የት ነበርክ? ሳሪን ቤት ከፍተው live ላይ ሲረግጧት የት ነበርክ?
የተሳደቡት ነገር ስለተሳደቡት ሰው እኮ አይደለም እያወራን ያለው ነው። ሳሪ
ቁጭ ብለው live ላይ ስለ ሳሪ ሲያወሩ ሲረግጧት የት ነበርክ? እነሱ መጥተው ይቅርታ ይጠይቋት። እንደውም አሁን አንተ እንደዚህ ለማውራት የመጣው በምን ድፍረት ነው? ጠዋት share ተደርጎልኝ ሳሪ ሲረግጡሽ ነበረ። እኔም አይቻለሁ። እኔ comment ሳደርግ ራሱ እየሰደቡኝ ነበረ። Comment ስጽፍላቸው ተው ብዬ እየሰደቡኝ ነበረ።
ጉዳዩ የማወቅ ያለማወቅ ከሆነ የሳሪ አለማወቅ matter የማያደርግ ከሆነ ሳሪን አትናገር። አንዴ የሳሪ አለማወቅ matter የማያደርግ ከሆነ
ምንድን ነው እንዴ? ምንድን ነው? ምንድን ነው? በስነ ስርዓት እናውራ። ትልልቆች እኮ ነን።
ለምን በተራ አታወሩም?
እንዴ?
በተራ እናውራ። እኔ እኮ ለማግባባት እንጂ እኮ ማንንም ጀጅ ለማድረግ አይደለም የገባው።
እዮብ አዳምጠኝ። አሁን
ሳሪን ከማንም በላይ ወዳታለሁ።
እሺ
የሰውን ትህትናና እውቅና እየተጠቀማችሁ ሰውን ባልሆነ አግባብ አትጫኑ አንተ መቼም አንተ ትልቅ ሰው ነህ፣ ይገባሃል።
እኮ አዳምጠኝ።
በእንደዛ አይነት ነገር ፖለቲካ አትስሪ። አንቺም እኛ በእንደዛ አይነት ነገር
እናንተ ናችሁ እንጂ እየሰራችሁ ያለችሁት። አሁን እሷ አክብራ ቁጭ ብላ ስላዳመጠች ነው ሁሉ ታሪክ የምታወራው። አንተ ምንም ያደርግ አላቅም ማለች ምንድን ነው ችግሩ? አለማወቅ ምንድን ነው ችግሩ? አሁን እንደነገረች አንተ ቅን አስተሳሰብ ካለ ያላወቃችኋት እህታችን ይህች ናት ብላችሁ አስተዋውቁን። እኛ ብቻ አይደለንም፣ ሁሉም ሰው ማወቅ ፖለቲካ እየሰራ ያለው አንተ ነህ እዚህ ጋር ቁጭ ብለህ ፖለቲካ
አንደኛ ሳሪ
እዮብ ለአንተ ብቻ አታውራ እሺ። ልንገርህ መድረኩ ያንተ ብቻ
አንዴ ላስረዳትና ልውጣ። ቢያንስ
ቅድም እኮ አናቃት
እህ ብላ ስለሰማቻችሁ ነው እንዴ?
እዚህ ትምጣና እንወቃት፣ እህታችን ናት፣ ጥሯትና እዚህ ትምጣና እንወቃት ሲባል ልጅቷ ግን ቤቷን ከፍታ እያሰደበች ነው ያለችው። ስለዚህ
እኔ ያልኩበትን አንደኛ ነገር መረዳት አለባችሁ። ሌሎች guest ላይ ያላችሁ ሰዎች
ደግሞ እኔ ብቻ ላውራ አልክ እኮ፣ ሰው ሲያወራ ማዳምጣ ታዲያ ጉድ እኮ ነው።
አላስወራለን እኮ በመቤትሽ።
እኛ ከእናንተ በላይ አሁን ምናልባት እናንተ የራሳችሁ ሴራ ሊኖር ይችላል። ሳሪን
ምንድነው ሴራ? ሴራ ካልክ አንተም ሴራ አለ።
አንተ ምን ይዘህ ነው የመጣኸው? ነው ምንድን ነው ይዘህ የመጣኸው? ልጅቷን እኮ ከአግባብ በላይ እየተጫንካት ነው።
አልተጫንኳትም፣ አልተጫንኳትም። እኔ እውነታውን
እየተጫንካት ነው። አክብራ እየሰማች ነው አይደለ? እየነገረች ነው። እኛ ስንናገር ፖለቲካ፣ አንተ ዝም ብለህ ትወቅጣለህ እንዴ?
እስኪ
እንደዚህ አግባብ አይደለም።
እኔ መጥፎ ነገር አላወራም።
እስኪ
ይኸውልህ ማናችንም የምናከብራት፣ የምንሰማት፣ የምንታዘዛት ሳሪ እኮ መጣች። አንተንም 10 ጊዜ አጥፈን እሷን የምንሰማት መጣች። ስናስረዳት እሺ ብላለች አይደል? አሁን አንተ መጥተህ እንዲህ ነው በግድ ስህተተኛ ነሽ ልትላት
አላልኩም። እኔ በግድ አላልኩትም። ነገሮችን የምትፈልጉትን ብቻ አታዳምጡ። አንደኛ ነገር እኔ እያልኩት ያለሁት ሳሪ ይሄን አይነት ንግግር ከእሷ አንጠብቅም ብለናል። ይሄንን ማድረጓ ደግሞ ትክክል አይደለም ብለን ነው እያወራን ያለ ነው። ነገሮችን እናንተ ሚዛን ላይ አድርጋችሁ ለምንድን ነው የማትረዱት? ሳሪ ይሄንን ነገር ማድረጓ ትክክል አይደለም ብያለሁ። ሳሪ አከብርሻለሁ።
ቆይ ስማኝ፣ ከዛ አንተ ቆይ ስማኝ አዳምጥ። ከዛ ምን አልክ አንተ? የአንቺ ንግግር ምንም ነገር የሚያመጣው ወይም ደግሞ የሚፈጥረው side effect የለም አልክ። ካልፈጠረ በዚህ ሁኔታ ለምን አስፈለገ? ከይቅርታ ጋር ይሄን ብቻ መልስልኝ። የኔ ንግግር እንዳልከው ያኔ ለልጅቷ መሸለም ለልጅቷ ለመሸለም ምንም አይነት purpose ከሌለው ለምንድን ነው ይሄን ሁሉ ሁኔታ የተፈጠረው?
Okay፣ ሳሪ እዚህ ጋር በደንብ አዳምጪኝ። እኔ እያልኩ ያለሁትን point ሳሪ ህዝብ መርጧት በመድረክ ላይ ወጥታ የተሸለመችዋን ልጅ አላውቃትም፣ እዚህ ብትመጣም የሚያውቃት ያላት አይመስለኝም የምለው ንግግር ይሄ disrespect ነው። እውነታውን መቀበል አለባችሁ።
No disrespect ምን
እቤቴ ነው፣ መድረክ ላይ ቁሜ አይደለም ያልኩት። እቤቴ በ live ላይ ነው፣ መብቴ ነው። Live ነው፣ live ከፍቻለሁ። እኔ ጋር በሚመጣው ሰው በሚያውቃት ሰው
የሚያውቋት ሰዎች መርጠዋል። ሳሪ
በራሴ በቤቴ ነው
ስላወቋት ነው ያስመረጧት።
እዮ በራሴ
ይሄ ነገር ደግሞ ከእናንተ ውጭ ሰዎች እንደሌላችሁ አታስመስሉ።
ሳሪ፣ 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 እዮብ፣ እዮብ ነው ቃሉ።
ሳሪ ይኸውልሽ፣ እኔ አንድ ነገር ልነግርሽ ነው የገባሁት። አንዴ ሁላችሁም ዝም በሉ። አንድ ነገር ልነግርሽ የገባሁት የሰው ልጅ አንዴ ነው የሚያብራራው፣ አንዴ ነው የሚናገረው። አዳምጪኝ። ይኸውልሽ፣ ቆይ፣ አንዴ ነው የሚያብራራው፣ አንዴ ነው የሚናገረው። እዚህ ቲክቶክ ላይ አላቃትም መብትሽ ነው፣ አለማወቅ መብትሽ ነው። ካላወቅሽ አታውቂም። አንገት ይዞ ኑ ካላወቃችሁ የሚባል ነገር የለም። አለቀ ደቀቀ። አንዴ ነው የምታስረጁ። ማለት የፈለግሽውን አንዴ አስረጅና ወደ ስራሽ ግቢ። ለምንድን ነው ለመጣ ሁሉ እያብራራሽ ቀኑ ሙሉ የምትዩ? ለምን አብራሪው?
ለመጣ ሁሉ አላብራራውም። ሳሪ ይዛ መጣች ነገሩን። ይኸውልሽ ሳሪ ይዛ ስትመጣ በይቅርታ ይፈታ ተብሎ ስለተባለ ሳሪን ስለማከብረን ለማስረዳት ሞከርኩኝ። ምክንያቱም
አስረጂ። አሁን ይኸውልሽ አንቺ አስረጂ፣ የነበረውን ነገር ተናገሪ፣ ያለውን ነገር አስረጂ። ለማስታረቅም ከሆነ ሰዓት ያዙና ተነጋግራችሁ ማስታረቅም ከሆነ ያጠፋሽው ነገር አለ የሚሉት ካለ መነጋገር ነው። ከዛ ውጭ አንድ አውሪና ወደ ስራሽ ግቢ። በቃ ቀኑ ሙሉ ለምንድን ነው በዚህ ጉዳይ የምትይበት?
የለኝም።
ረጁ አንዴ ሳሪ።
ወይ።
ሳሪ።
ወይ።
ማህበረሰብ ተናግረሻል?
አልተናገርኩም። የምን ማህበረሰብ?
ልጅቷን በግለሰብ ሰድበሻል?
አልተሳደብኩም።
ሁላችሁም ከ guest ላይ ውረዱ፣ ስራሽን ስሪ።
በቃ አለቀ። ወደ ስራሽ ሂጂ። ቤቱን ትበይና ደብልቂውና ወደ ስራሽ ግቢ።
ቆይ ረጁ አንዴ፣ በመጀመሪያ ደረጃ ልጅቷ ወደዳችሁም ጠላችሁም ምርጥ ልጅ ናት። ለስደተኞች የምትሰራ እህታችን ናት። ነገም ከሳሪ ጋር በዚህ በእርዳታውም ሆነ በምንም የሚገናኙ ናቸው። አራት ነጥብ። ነገም እኛ የሆነ ነገር የደቡብ ልጆች እኛ ጋር ሲመጡ ልጅቷን እንጠራታለን። ከኛ ጋር ነው የምትሰራው። አንዳንዶቻችሁ ወደ ዘርም ወደ ምንም አትውሰዱት። ሳሪና ልጅቷ ምናልባት ሳሪ አላወቅኳትም ምናምን በቀናነት ነገር ውሰዱት። خلاص guest ላይ ያላችሁ በጌታ በክርስቶስ በሁሉም ነገር ላይ ከ guest ውረዱ። ሳሪ አዳዲስ የገባ ጎመንም ሽሮም ካለ አሳይ፣ ወደ ስራ ግቢ። ልጅቷን እንወዳታለን። ዱባይ ናት ያለችው፣ እንወዳታለን። Please ደግሞ ከዱባይ ውጭ ያላችሁ ሰዎች አያገባችሁም። በእኛ በዱባይ ጉዳይ እኛ ራሳችን እንፈታለን። ልጅቷን እናገኛታለን።
ወረኛ እኔ ብቻ ላውራ አልሽ እኮ ዝም በይ።
ስለዚህ
እናውራበት።
ከዱባይ ውጭ ያላችሁ አገባችሁም ትላለች።
እባክሽ ሰላም ዲያስፖራ ነሽ
እንዴ? ያገባናል፣ በጣም ያገባናል።
አቅልሉት خلاص ቀላል ነገር ነው። ከልጅቷን እኛ ደውለን እናወራታለን። እህትማማቾች ናቸው። ነገ አንድ የወደቀ እዚህ ዱባይ ላይ ቢኖር ወይ ሳሪ ወይ እሷ ናት የምትደርስላቸው። خلاص በቃ ይሄ ያለ ነው፣ ያጋጥማል። እህትማማቾች ናቸው። ደቡቦች ደግሞ የምትታወቁት ወደዳችሁም ጠላችሁም በፍቅር ነው። ስለዚህ ያ ፍቅራችሁ አሁን ወዴት እየሄደ እንደሆነ አናውቅም። በቃ خلاص ስራ ይሰራ። ሰላሚና የምትይበት ካለ ትንሽ ሂጅበት። እንደ አንድ ዲያስፖራ ይመለከተኛል ብለሽ ገብተሻል።
እንደ አንድ የደቡብ ልጅ ነው የማወራው ነው። እንደ አንድ የደቡብ ልጅ ቅሬታዬን ነው የማወራው ማለት ነው። ሳሪ እንዴት ነሽ? እሰማለሁ።
አዎ ሰላምዬ እንዴት ነሽ?
አዎ ይኸውልሽ እኔም ልጅቱን በእውነት አላውቃትም። አለማወቅ ደግሞ ግለሰቦችን የቲክቶክ ህዝብን ሁሉ ማወቅ አይጠበቅብሽም። ስለዚህ አላቃትም ማለት ወንጀል አይደለም። ይቅርታም የሚያስጠይቅ ነገር ምንም የለም፣ ምክንያት ካልተፈለገ ማለት ነው። ስለዛ ወደ ዘር ወሰዱት፣ ወደ ዘር አልወሰዱት ወለሀንት የሚያመጡት ነገር የለም። ስራሽን ስሪ። ማናት መሲ እንዳለችው ማለት ነው። አላቃትም፣ ግለሰብን አላቃትም ማለት ምንድን ነው ችግሩ? ይሄን ያህል ያዙ ልቀቁኝ። ስለዛ እየተዋወቅን ይሄን ያህል አትንበጥረቁ። ስራሽን ስሪ እሺ። ደቡብ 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 56 ብሔር ብሔረሰብ ነው ያለባት፣ አንድ ብሔር ብቻ አይደለም። ስለዛ ዝም ብለው ነው የሚንበጠረቁ። ስራሽን ስሪ። ወረኛ ሰበብ ነው የፈለጉት ማለት ነው። ወረኞች ምን ታመጣላችሁ? ደቡብ ደቡብ ያኔ ደቡብ።
ሳርዬ፣ ሳሪ አልሀበሻ ማለት ነው። ልጅቷም ያለችው ዱባይ ነው። ሳሪም ያለችው ዱባይ ነው። በ personal እህትማማቾች ናቸው። ይቅርታ እንኳን መባባል ካለባቸው ወደ ማህበረሰብ አትውሰዱት። ሳሪም በመጥፎ ነገር አላቃትም እኮ ልጅቷ ግን ማናት ነው በቃ ሰው አላቃትም ካለ ይሄ እንደ መጥፎ ነገር አትቁጠሩት። በቃ በጣም ነገሩን ቀለል አድርጉት። ሳሪዬ እህታችንንም ደውለሽላት ሳሪና እሷ ተደዋውለው የተቀያየሙት ነገር ካለ እንትን በሉ። እኔም እኮ ልጅቷን አላወቅኳትም እኮ ብያለሁ። ሁላችን ለምን እዛ ጋር ተወካይ ስለነበረ ስላላየና ስላላወቅናት ነው። ግን ልጅቷ በጣም ብዙ ስራ ሰርታለች። ፎቶዋ ደግሞ more ሲወጣ ወይ እች ልጅ ናት እንዴ ብለን ነበር። ምክንያቱም በዚህኛው በእንትኑ ነው በመልካም ነገር።
መሲ፣ ለዱባይ ልጆች ያደረገችውን አንድ ነገር ንገሪን እና እኛም እስኪ እናስታውሳት። ዱባይ ከሆነ ያለችው።
የውልሽ ማሚ፣ አሁን የደቡብ ልጆች ምናምን እዚህ social media ላይ ሲመጡ እኛ እነ ቤኪን፣ እዮብ፣ ቅድም የነበረው ልጅ ምናምን ለማስተርጎም እንጠራቸው የለም። አብዛኛውን ደግሞ እሷ በሀዲያኛ ቋንቋ የሀዲያ ልጆች ብቻ ነው እዛ ጋር እንትን የምትለው፣ የዘን የአካባቢዎቿን ልጆች ማለት ነው። ወደኛም የሚመጡ አሉ።
መሲ፣ የኢትዮጵያ መግባቢያ ቋንቋ ሀዲይኛ አይደለም። የኢትዮጵያ መግባቢያ ቋንቋ አማርኛ ነው። ስለዛ ብዙዎቹ አቋትም ይሄን ያህል እወቁኝ፣ አንድን ሰው እወቁ ብሎ ማስገደድ አይቻልም። የኢትዮጵያ የምንግባባበት ቋንቋ አማርኛ ነው። አማርኛ እኔም አላውቃትም።
ሰላሚና፣ ልጅቷን እኮ እኔም እኮ አላቃትም ብያለሁ። እኔም
እኮ የሰራችው ብዙ ስራ ስላላት ጥርት እንዳለ ንግግሩ ይለቅ። እኛ እኮ ሰውን የማጋጨት አመል ኖሮብን አይደለም። የነበረውን ሁኔታ በግልጽ ስንናገር አንቺ ደግሞ መተሽ እኔም አውቃታለሁ አትበይ።
ማን?
አንቺ ታውቂያታለሽ? በሰራችሁ ስራ።
በሰራችሁ ስራ ሳይሆን ፎቶዋ ሲ post እኮ እኔም ሳሪም ዊቺ ልጅ ናት እንዴ እኮ ብለናል። በፎቶ ነው የምናውቃት። More ደግሞ እሷ የምትሰራው በራሷ ሀገር ቋንቋ ነው ማሚ፣ ልጅቷ የምትሰራው ማለት ነው። ግን ልጅቷ መጀመሪያ ሳሪ ብቻ አይደለችም፣ እኔም አላቃትም ምን ማናት። እንደውም እኔ ያልኩትን ልንገርሽ ማሚ፣ እንዴ የእንትኑ የሸላሚው ያዘጋጁ ዘመድ ናት እንዴ አናቃትም ማናት ስንል ፎቶዋችን ናት ብለው አመጧት። ከዛ ወይ ይህች ልጅ ናት እንዴ ብለናል። ሳሪ ብቻ እኮ አይደለችም። ሳሪ ላይ ለምን ነገሩ ገነነ ነው የኛ ጥያቄ።
ሳሪዬ፣ እኔ ልጨርስና ልውረድ። ምንድነው መሰለሽ ሳሪዬ፣ ሁሉም እውነት እውነት ካልተነጋገርን መፍትሄም አይኖረውም። Issue ውንም አልታወቀም። ሁሉም የየራሱ ሀሳብ ነው የሚናገረው። ለምንድን ነው ይሄ ሁሉ ነገር የመጣው ሳርዬ? ልጅቷ ሁለተኛ በመውጣቷ ነው አይደለ? እውነት እውነት እንነጋገር ከተባለ ለምን ሁለተኛ የወጣችበት ምክንያት ብዙ ሰዎች የምናውቃቸው የሰሩ አሉ።
ልጅቷ አልታወቀችም በሚል ነው። ብዙ አንቺ ሳትሆኚ ብዙ comment ብዙ የጻፉ ከታች ብዙ ለኔ ሁሉ ብዙ የደረሰኛል እና አንቺ ደግሞ በ live ላይ ሳታስቢው እሷን ለመናገር ወይ ደግሞ ይሄን ለመናገር አይደለም የገባሽው። ስትገቢ ሲጠይቁሽ ነው እኔ አላቃትም፣ ሁለተኛ ወጣችሁ ማናት ሲባል እኔ አላቃትም። አየሽ፣ ሰው እንደተረጎመው ነው የሚሄደው እና አሁን በተናገርን ቁጥር የበለጠ ሌላ ሌላ ነገር ነው እየጨመርን የምንሄደው። ነገሩን ቅድም ነግሬሽ ነበረ፣ ይዘጋ በቃ። አንቺም ስራሽን ስሪ፣ ስሟ ታንሺ። የሚቻል ከሆነ ተነጋግረን እንዳለችው መሲ በውስጥ ሰላምም እንደተናገረችው ሙኒትም እንደተናገረችው ማነው እዮብም እንደተናገረው ሁላችንም በቃ አልመሸም፣ ፍቅር ለመስራት አለን ጊዜ። አሁንም ግን አሁን በመድረክ ላይ አንዱ እየመጣ ሲናገር የየራሱን ቁርሾ ያወጣ በተናገረ ቁጥር ሳርዬ ይሄ ነገር ወደ ጥሩ መንገድ አይሄድም። በቃ አለቀ። አንዴ
ይኸውልሽ ከሳሪ በፊት አናቃትም ያሉት ብዙ ናቸው፣ ከኔ ጨምሮ ልጅቷን አላወቅናትም ነበር። Even እኮ ሳሪ ፎቶዋን እኮ ኪዩን ፖስታ share ስንደራረግ ዊቺ ልጅ ናት እንዲያወቅኳት እኮ ብላለች ሳሪ። ቀላል ነገር እኮ ነው። ለምን ነገሩ እንደዞረ ነው? ሳሪ ላይስ ለምን ይሄ ነገር ከረረ ነው?
አሁን ነገር
ወደ ማህበረሰብ ለምን ወሰዳችሁት?
መሲ ችሎታ አላችሁ አይደል እንዴ? ብዙ ነገር መስራት ትችላላችሁ እናንተ። ሰው ሲያዞረው እናንተ ደግሞ ወደ ጥሩ ነገር ማዞር ካልቻላችሁ
በቃ ሳሪ ይኸውልሽ፣ ስራሽን ስሪ ሳሪ፣ ሁላችንም እንውረድሽ፣ ስራሽን ስሪ። ልጅቷን ሳሪ ታናግራት። የተናገርሽው ማህበረሰብ የለም፣ ያስቀየምሽው ማህበረሰብ የለም። Even ልጅቷንም አላስከፋሻትም። እሷ አስከፍታኛለች ብላ የምታስብ ከሆነ ግን ሳሪ ታውራት።
ላ እንዲህ ለምን
ልጅቷ ሳትሆን ልጅቷ ምንም ከእሷ ቃል እኔ አልተናገረችም። ግን ከእሷ ጋር ያሉ ቤተሰቦቿ የእሷ ሀገር ልጆች የማዳም ቅመሞች ግን እኛን ነው disrespect ተደርገናል ብለው ያሉት እንጂ እሷ አንድ ቃል አልተናገረችም።
እኔ የማዳም ቅመሞችን disrespect አላረግም፣ አድርጌም አላቅም፣ ወደፊትም አይወጣኝም። እንዲህ አይነት ነገር አላደርግም። ከእሷ ጎን ግን ብነን ብለው ቅድም እዮብ እንዳለሽ በጎጠኝነት በዘረኝነት የራሳቸውን ጥቅም ለማስከበር የሚፈልጉ ካሉ ይቅርታ አልጠይቅም።
በቃ ተይው፣ አሁን ስራሽን ስሪ ሳርዬ፣ በቃ ቀላል ነው። አሁን አንቺ
ፈልጌ ነበረ ስጭኝ እስኪ።
ግርግር ለሌባ ይመቻል። አመት ባል ነው። እስቲ ሽፎንሽን አስተዋውቂ። በአማርኛ ትስራ እናቃታለን። አማርኛ ስለማታወራ እኔም አላቃትም። እኔ አሁን የደቡብ ልጅ ነኝ፣ አላቃትም። አለማወቅ ኃጢአት አይደለም። እንድች ብለሽ ይቅርታ እንዳታይ፣ ምክንያቱም አልተሳደብሽም፣ ህዝብ አልተሳደብሽም፣ የዛን ህዝብ ተወላጅ አልተናገርሽም። አላቃትም ነው። እኔም አላቃትም። እዚህ ቲክቶክ ላይ ያው አላቃትም እያላችሁ ጻፉ። አናቃትም። خلاص يلا ሽቁል
ሳሪ እንትን ፈልጌ ነው ያላ ተነሺ፣ ገብስ ይሄ የኬኔቶ ገብስ አለ አይደል? ኪሎ ላኪልኝ።
يلا አስተዋውቂ ስራሽን። يلا ዱ
ተባረኩ ሁላችሁም።
ምን ነው ቀጠሯችንን ረሳሽው ዛሬ?
ውዴ አልረሳሁትም። የኬኔቶ ገብስ ሳሪ ላኪልኝ።
እልክልሻለሁ ማሬ፣ እልክልሻለሁ። خلاص guys
ተነሽ፣ በቃ ተነሽ ወደ ስራ። እኔ አሳይኝ አሳይኝ፣ እሱ ፈልጋለሁ።
ስራ ላይ እንትን እኮ ሆኖብኝ ነው ማርያምን። ይኸውልሽ ይሄ ቻርጅ የለኝ ሆኖ ለመንቀሳቀስ አልቻልኩም። ወደዛ ሲሄድ ቻርጁ ይጠፋል። ለዛ ነው እያደረግኩ ነበረ።
ረጁ ረጁ እቃው ደርሷል፣ ንገሪ ውሰጅ በያት። እሺ።
አ ደረሰ።
አዎ ትናንት።
ኦ ነግራታለሁ፣ ነግራታለሁ። Thank you ሳሪዬ፣ thank you።
መልካም ኮሚሽኑን ክፈይ፣ ቶሎ ላኪ።
እንዳያሳስብሽ አለሁ አለሁ።
ረጁ ሳሪ ሳትወጣ ላመስግንሽ። እዚህ ያሉ ሁሉም ቅድም ለሰጠሽኝ gift እጅግ በጣም አመሰግናለሁ። ረጁ እኔ አልጠበቅኩም ነበር። እሺ ውዴ።
ማን ሰጠሽ gift?
ሳሪ
ይኸው ላሳይሽ የሸለምኳትን ለመሲ የሸለምኳትን።
በትልቁ
እስቲ ማርያም እስቲ ወይ ጉድ! እርስ በርሳችሁ ተሸላለማችሁ።
ሸልሜያታለሁ። Anyways ላኪ እሺ፣ ኪሎ ኪሎ ላኪ እሺ።
ሳርዬ።
ወይዬ።
በቃ እንግዲህ እኔ አንድና አንድ ምንድን ነው የምላቸው ያው የተነጋገርነው ነው ማስረዳት። በቃ ምንም ላንቺ ለእሷ ጥፋት ብለሽ እንዳልሆነ ምልሽ ክፋት አስበሽ እንዳልሆነ ስለማታውቂያት እንጂ ብታውቂያት እንዲህ አይደለም። ስለዚህ ይሄ ምንም ይቅርታ የሚያስጠያይቅ እንዳልሆነ ልጅቷ ግን እንዲህ ካለች በግላችሁ እኔ ያገናኝቼ ይቅርታ ይቅርታ አስደርጋችኋለሁ ሁለታችሁም ብቻ።
እኔ ልንገርሽ፣ ይቅርታ ማለት ከፈለግኩኝ እዚህ ውስጥ ማለት ነው እኔን የሚወዱኝ እኔን የሚያከብሩኝ በመሰላችሁ ወይም ደግሞ በመጥፎ ነገር የሳሉት ካሉ እዚሁ ነበር ይቅርታ መጠየቅ። ልጅቷንም ያስከፋዋት ነገር የለኝም።
የተከፋችበትም ነገር አይኖርም። መጀመሪያ ግን ሳሪ፣ በመጀመሪያ አንቺ ከመምጣትሽ በፊት ልጆቹ እዚህ ስለነበሩ እነሱ ምን አልኩ መሰለሽ፣ አምጧትና ከከፋት ይቅርታ ልጠይቃት። ምክንያቱም እንደዚህ እኔ በማለቴ ምን ብለዋል፣ ያንቺን እየቆረጡ ልጅቷን እንደዚህ ያሏት ሲሉ ውይ አልኩኝና አምጧት ስል ሲደወልላት አልመጣም፣ እኔ የትም ሰው ቤት አልመጣም ስትል አይ በቃ ካልመጣች እኔ ምንም ነገር የምላት የለም። ስለዚህ ሳርዬ በውስጥም ይሁን በውጭም ይሁን ምንም የማልላትም ምንም የምለውም ነገር የለም።
እሺ ሳርዬ ተባረኪ። በቃ ስራሽን ስሪ። አንድ ሰው ከነ ሙሉ መብቱ ነው። ሰው ትጠይቂዋለሽ፣ የራሱን እስከነ ሙሉ መብትሽ ነው። አንድ ሰው መጫንም እንዲያድርግም ብሎ order መስጠትም አይደለም። አንቺ ከነ አስተሳሰብሽ ሰው ያቀረበሽ እንዲህ እንዲህ ይሻላል ይልሻል። አንቺ የመወሰን መብትሽ ነው ሳርዬ። እኔ ከነ መብትሽ ነው የምወድሽ የማከብርሽ። ስትሳሳቺ ስታጠፊ እስከ ጥግ ነው የምነግርሽ። ይሄ ግን ይቅርታ ማለት ያለ ማለት የአንቺ መብት ጉዳይ ነው፣ የኔ ጉዳይ አይደለም ሳርዬ።
ሳርዬ እኔ ጥፋትም ካለብኝ ምንም even ባላጠፋ እንኳን
እኔ ይሄ ጥፋትሽ አላጠፋሽም አጠፋሽ ሳይሆን እኔ እንደተረዳሁት ያቺ መጨረሻ ቃሏ ለእሷ ነው ይቅርታ የምጠይቂው እንጂ አላቃትም ማለት ማንንም እኔም ስለማላቃት አላቃትም ማለት እችላለሁ። አዎ ምንም ችግር የለውም ሳርዬ። እና anyways በቃ ይመችሽ ሳርዬ።
ሳርዬ አመሰግናለሁ። እደውላለሁ።
ደህና አምሹ ጁጁዬ፣ ሙኒት፣ መሲ።
ወይ ሳርዬ።
በቃ ተባረኩ። በጣም ነው የምወዳችሁ።
አሜን። እኛም እንወድሻለን።
እኛም እንወድሻለን። እሺ።
ላኪሽ 1 ኪሎ ሳሪ።
የኪኒቶ ገብስ።
አዎ።
ሌላ የምትፈልጊው አለ?
ያ በቃ ምንም አልፈልግም። ወይ አስቤ ወይ እስከ ማታ እነግርሻለሁ።
እሺ፣ ይኸው ረጁ ገብስ ብያ ረጁ ገብስ 1 ኪሎ ብቻ።
ያዝንብሽ።
የኬኔቶውን ላኪልኝ ማሬ፣ የኬኔቶውን ይሄ ጥቁሩን ገብስ ላኪልኝ።
እሺ፣ ለእኔም 1 ኪሎ እንዴ። እሺ ላንቺም።
ጎመን አለ ሳሪ?
ጎመን የለም፣ ምንም የለም እ የለም ብሬክስ አይደለም guys።
እናንተ ግን የክኒንቶ ገብስ የጠለባችሁት ምን ልታረጉት ነው?
እኮ ረጁ የኪኒቶ ገብስ ምን ሊያደርግልሽ ነው?
ፈልጌ እነግርሻለሁ ዋትሳፕ ላይ።
አይ ብሬክስ አይደለም። ይሁት። እሺ፣ በራጁ ትፈልጋለች። መሲ መተሽ ውሰጂ ካላ
ወይ።
ላ መሲ ያችኛይቱን ያ
ሌላ የምፈልገው ነገር ካለ እሱ አይደለም guys፣ ይሄ እኮ fake account ነው።
እሺ የለ خلاص በቃ።
የምፈልገው ነገር ካለ እነግርሻለሁ።
እስቲ ያሳይ ሽልማቱ ለመሲ የሸለምሻትን በራሳችሁ ዋንጫ ገዛችሁ። ወይ ጉድ! ፈጣሪ ትዕግስቱን ስጠኝ።
ያውም ልዩ ልዩ በሚል ሙዚቃ አድርጌ ጋብዣታለሁ። ለሙኒት እያዘጋጀው ነው። ለታሜ እንትን እያዘጋጀውለት ነው ኮፍያ።
ለታሜ ማዘጋጀሽ?
ኮፍያ እያዘጋጀውለት ነው። ለሙኒትም እያዘጋጀው ነው።
እራሳችን እንጠራራና እንሸላለም guys።
አዎ ያው ይሄንን በክብር ሸልሚያታለሁ። ይሄ ይጠፋል ይበራል። አሁን ቻርጅ ስለሌለው ነው። ይጠፋል ይበራል።